አሳዛኝ የቪዲዮ ምስል የተመለከቱት ሰዎች እጅግ ልባቸው ተሰብሯል። ዓይናቸውም በእንባ ረጥቧል። ጦርነትን ሽሽት፣ ሞትን ፍራቻ ከሀገሯ ተሰዳ የመጣችው ምስኪን ወጣት በሚዘገንን ሁኔታ አሟሟቷን ዓለም እንዲመለከተው ሆኖ ተገደለች። በቅርብ የሚያውቋት ቤተሰቦቿና ጓደኞቿ የዋህነቷን፣ ለሌሎች የምታዝን ደግ መሆኗን ለመግለጽ ባለወርቅ ልብ ብለው በሁለት ቃላት ይገልጿታል። ኤሪያና ዛሩትስካ May 22 2002 ዓ.ም. በዩክሬኗ ዋና ከተማ ኪቭ ተወለደች። ለእናቷ አና ዛሩትስካና ለአባቷ ስታኒስላቭ ዛሩትስካ የመጀመሪያ ልጅ ሆና ቤተሰቡ ስትቀላቀል ቤቱ የተለየ ድምቀት አገኘ። ከሷ በመቀጠል ቫሌሪያ የተባለች ታናሽ እህቷና ቦዳን የተባለ ታናሽ ወንድሟ ተከታትለው መጥተው ታናናሽ እህትና ወንድም አገኘች። ኤሪያና በተፈጥሮ የታደለችውን የፈጠራ ችሎታዋን ከልጅነቷ ጀምሮ እያዳበረች የተለያዩ ቅርጻ ቅርጽን እንዲሁም ልብሶችን ዲዛይን ማድረግ በመውደዷ ኪቭ ከሚገኘው ሲነርጂ ኮሌጅ ስትመረቅ በ art ና restoration field ነበር። በ2022 አስከፊው የሩሲያና የዩክሬን ጦርነት መጀመሩን ተከትሎ የሀገሪቱን ሕዝቦች ከፍተኛ ጭንቀትና ስጋት ላይ ጣለ። ይህም አጋጣሚ የብዙዎች ሰዎች ሕይወት ባልጠበቁት አቅጣጫ እንዴት ተገደዱ። የአሪያና ቤተሰብም የዚህ ጭንቀትና ስጋት ተቋዳሽ ነበርና ሕይወታቸውን ከሞት ስጋት የሚያርቁበትን የተሻለ ቦታ ማማተር ጀመሩ። በዚህም ያገኙት እድል ወደ አሜሪካ መሄድ ነበር እና ሀገራቸውን ትተው ለመሄድ ተዘጋጁ። የብዙዎችን ቤተሰቦች የነጣጠለው አስከፊ ጦርነት በአሪያናን ቤተሰብ ላይ ጥላው አጥልቶ ከቤተሰቡ መሀል አባታቸው ባለበት ሀገራዊ ግዳጅ እዛው እንዲቀር ሆኖ አሪያና፣ እናቷና ሁለቱ ታናናሽ እህትና ወንድሟ ሀገራቸውን ትተው ወጡ። ኤሪያና ከቤተሰቦቿ ጋር ወደ አሜሪካ ሲገቡ በዛው ሀገር ይገኝ የነበረው የእናቷ ወንድም አጎቷ ከሚስቱ ጋር በመሆን ተቀበሏቸው። በዛም በሕይወት ውሎ ማደር ዋስትና ከማትሰጣቸው የሀገራቸው ሁኔታ አምልጠው ሕይወትን በአዲስ ሀገር፣ በአዲስ ማህበረሰብ፣ በአዲስ አየር እንደገና ጀመሩ። አሪያና በአጎቷ የሚደረግላት እገዛ ቀስ በቀስ እራሷን ችላ ለመቀነስ ብዙም ሳትቆይ ገቢ የሚያስገኝላትን ስራ ለመጀመር መንቀሳቀስ ጀመረች። ኤሪያና በቅድሚያ የእንግሊዝኛ ቋንቋ ችሎታዋን ለማዳበር ቋንቋውን እየተማረች ስራዎችን ማፈላለግ ጀመረች እና የህፃናት ተንከባካቢ እንዲሁም ሌሎች ገንዘብ የሚያስገኙ ስራዎችን እየሰራች ይበልጥ ሀገሪቷንና ማህበረሰቡን ተለማመደች። ከጊዜያት በኋላ አሪያና ሌላ የስራ እድል አገኘች። ቻርሎት የሚገኘው ዚፔዲስ የተሰኘው ሬስቶራንት ውስጥ ስራ ጀመረች። ይህ ለራሷ እስካሁን ካገኘቻቸው የስራ እድሎች የተሻለው ነበር እና ቀን በቀን ራሷን እያሳደገች የሙያ ደረጃዋን ከፍ ማድረግ ጀመረች። ሌላኛው እቅዷ የግሏን መኪና ማሽከርከር ስለነበር ገንዘቧን እየቆጠበች የመንጃ ፍቃድ ትምህርቷን ጎን ለጎን መውሰድ ጀመረች። ዘወትር ከሚሰማው የመሳሪያና የነውጥ ድምፅ አምልጠው ሕይወትን እንደ አዲስ የጀመሩት የአሪያና ቤተሰቦች አሜሪካ በመልካም ሁኔታ የተቀበለቻቸው ትመስላለች። August 22 2025 ግን የቤተሰቡን የተስፋ ብርሃን እንደ ንፋስ ሆኖ የሚያጠፋ፣ በጥልቅ ሐዘን ውስጥ የተገኘውን የደስታ ጭላንጭል ማቅ የሚለብስ ቀን ሆነ። ኤሪያና በዛች ቀን የዕለት ስራዋን አገባዳ ወደ ቤት ለመመለስ ወደ ቤቱ አካባቢ የሚያደርሳት ባቡር ጠብቃ ገባች። ይህ ቀን ለኤሪያና የተለየ አልነበረም። ጥቁር ቲሸርት በጥቁር ኮፍያ አድርጋ ጆሮዋ ላይ የሰካችውን AirPod ለተመለከተው ሰው የአሪያናን እንደ ወትሮ መረጋጋትና ዘና ማለት መረዳት ይቻላል። በዛለት ምሽት ወደ ባቡር ውስጥ ገባች። ቀጥላም ከነበሩት ክፍት ወንበሮች መካከል ምርጫዋ ያደረገችውን ለመግቢያው በር ቅርብ የሆነውን ወንበር መርጣ ተቀመጠች። ይህ ምርጫ ታዲያ ለአሪያና የህይወት መጥፎና የመጨረሻው ምርጫዋ ነበር። ወንበሩ ላይ ከተቀመጠች በኋላ ትኩረቷ ስልኳ ላይ ሆኖ ወደ ስልኳ አቀርቅራ ትነካካዋለች። ከጀርባዋ ታዲያ ያላስተዋለችው አንድ ጥቁር ሰይጣን ተቀምጧል። Dread ጸጉሩን በቀይ hoodie ኮፍያ ሸፍኖ አንዳች ያልተረጋጋ ስሜት ውስጥ ሆኖ ይታያል። ለተወሰኑ ጥቂት ደቂቃዎች ያክል ነገሮች ባሉበት ቀጥለዋል። ነገር ግን በቅጽበት ውስጥ ነገሮች ባልተጠበቀ ሁኔታ ተቀየሩ። ከኋላዋ ተቀምጦ የነበረው ሰው ትንሽዬ ስለት ከ hoodie ው ኪስ ውስጥ አውጥቶ ብድግ አለ። ከዛም አፍታም ሳይቆይ ከፊት ለፊቱ ወንበር ላይ ተቀምጣ የነበረችው አይሪያናን ቁልቁል እየተመለከተ በያዘው ስለት ሶስት ጊዜ በፍጥነት ወጋት። ያልጠበቀችው ዱብዳ በድንገት የወረደባት አይሪያና ራሷን የምትከላከልበት ጊዜና ዝግጅት ሳታገኝ በፍጥነት ወደ ሰውነቷ እየሰካ የሚነቅለውን ስለት ሶስት ጊዜ ተቀበለች። ከዛም ሰውየው የያዘውን ስለት ወደ ኪሱ መልሶ በተረጋጋ ሁኔታ ወደ ባቡሩ በር ማቅናት ጀመረ። እሷን ካልሆኑ በስተቀር ማንም ሊረዳው በማይችለው ድንጋጤና ግራ መጋባት ውስጥ የወደቀችው አይሪያና እጅግ ልብ በሚሰብር መልኩ የወጋትን ሰው ቀና ብላ ተመልክታው እሱም አይቷት ጥሏት ሲሄድ አፏን በእጆቿ ሸፍና ማልቀስ ጀመረች። በባቡር ውስጥ የሚገኙ ሰዎች ግራ በሚያጋባ ሁኔታ የተፈጠረውን ነገር ባለመረዳት ይሁን ወይም በፍርሃት በቶሎ ወደ እሷ የቀረበ ሰው አልነበረም። አይሪያና ይህን የሚያክል ጥቃት ደርሶባት የለቅሷ ድምፅ እንኳን በእጆቿ ታፍኖ እንዳይወጣ አድርጋው ነበር። ጥቂት እንደቆየ ግን በአንገቷ ውስጥ ዘልቆ ገብቶ የነበረው ስለት ስቃዩ እየጨመረ ከገባችበት ድንጋጤና ግራ መጋባት አካላዊ ሕመሟ እየገዘፈ መጣ። በዚህም ከተቀመጠችበት ወንበር ወድቃ መሬት ላይ የሞት ሞቷን ታጣጥር ጀመር። ከሰውነቷ የሚፈሰው ከፍተኛ ደም ቀስ በቀስ እያዳከማት እያዳከማት አቅሟ እየደከመ መጣ። ኤሪያና ነፍሷን የሚያተርፍላት የሚፈሰውን ደም የሚያስቆምላትን ሰው በጣር ውስጥ ሆና ብትመኝም ስቃዩን በራሷ እንድታስታመም እጣዋ ሆነ። ጥቂት እንደቆየ የሕክምና ቡድን አባላት የወደቀችውን ወጣት ጋር ደረሱ። የደረሱበት ሰዓት በሰውኛ የፈጠኑ ቢመስልም ለኤሪያና ግን የዘገየ ነበርና ኤሪያና በ23 ዓመቷ ሞተች። ከዚያም እሷ ላይ ጥቃት ያደረሰባት ሰውም ብዙም ሳይቆይ ነበር በፖሊስ ቁጥጥር ስር ከያዘው ስለት ጋር የተያዘው። ይህ ሰው ታዲያ የ34 ዓመቱ ካርሎስ ብራውን ይባላል። ለረጅም ጊዜ የቆየው የእስር ሪከርድ ያለበት ሲሆን የጥፋት ልምምዱ ከ2007 ይጀምራል። ከዛም በድጋሚ በ2011 ከፍጥነት ወሰን በላይ በማሽከርከርና ስርቆት በቁጥጥር ስር ዋለ። ከዛም ከተለቀቀ በኋላ በ2015 እንደገና በዝርፊያ ወንጀል ታሰረ። ካርሎስ በ2020 ከእስር ተለቆ ዳግም ማህበረሰቡን ተቀላቀለ። ነገር ግን በ February 2021 በድጋሚ ታሰረ። ምክንያቱም የገዛ እህቱ ላይ ባደረሰው ጉዳት ነበር። ነገር ግን ምንም ቢሆን ደሟ ሆነና በወንድሟ ላይ የቀረበውን ክስ ለአእምሮ ጤንነት ስትል ለመተው ወሰነች። ከዛም ከተለቀቀ በኋላ አሁንም በሌላ ሰው ንብረት ላይ ጉዳት አድርሶ ብዙም ሳይቆይ ታሰረ። ከዛም ተለቀቀ። July 2022 ግን አሁንም በሌላ ክስ ለእስር ተደረገ። January 2025 ደግሞ 911ን ያለ አግባብ በመጠቀም ታሰረ። ካርሎስ እስር ቤት ሲገባና ሲወጣ ሕይወቱን እየመራ አሁን ግን እጅግ የመረረውን ልብ ሰባሪ ተግባር ሞትን ሽሽት ከሀገሯ ተሰዳ የመጣችውን ወጣት ላይ ፈጸመ። ሞቷን አሟሟቷን በማህበራዊ ሚዲያ እየተቀባበሉ የተመለከቱት በተለይም ወጣቷ ጥቃቱ እንደደረሰባት ያሳየችው የፊት ገጽታና ግራ የመጋባት ስሜት ልብን የሰበረ ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕም በሞቷ እጅግ ማዘናቸውን ገልጸው ያለምንም ማወላወል ሞት መፈረድ ነው ያለበት በማለት በይፋ ተናግረዋል። ጥቃቱ የተፈጸመበት ቦታ የሕዝብ መገልገያ ቦታ በመሆኑና በግልጽ በአደባባይ እንደፈጸመው ብዙዎች ሞት የመፈረድ እድሉ ከፍተኛ ነው በማለት ይናገራሉ። አሪያና እንስሶችን በጣም ትወድ ስለነበር የእንስሳት አካሚ መሆን እንደምትፈልግ ለቅርብ ሰዎቿ ትናገር ነበር። ነገር ግን መላ ቤተሰቡ ከነበረበት ጭንቀትና ስጋት ተረጋግቶ ሕይወታቸውን በመልካም ሁኔታ እየኖሩ ነገሮች ይበልጥ እየተስተካከለ በመጣበት ወቅት አንድ ሰው በድንገት ተነስቶ ተስፋቸውን አጨለመ።